ሲሆን ነው ኮስተርተር የሚለው ጀግና የሚሆኑት እንጂ በባህሪያቸው በጣም ምስኪኖች ጨዋዎች ናቸው። በጣም።
ኧረ በጣም በጣም ጨዋ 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 በቃ እነሱ እግዚአብሔርን ያለ
በጣም እኔ የሚገርም ከ I think አዎ 6 ወር 7 ወር ላልፈው ነው መሰለኝ ወንድሜ አርፎ እና ከዚህ ነበረ ይዤ የሄድኩት እና በቃ በጣም ነበረ በጣም ብዙ ሰው እንትን ያለኝ ብታይ እንዴ ቢያንስ በቀን እስከ 1000 2000 ሰው ቤት ይመጣ ነበር። ይሄን የምነግርህ እንግዲህ ለ3 ቀን ለ4 ቀን non stop ጉባኤ እየተደረገ እየተዘመረ ይሄው የቲክቶክ ልጆች ማለት ነው። እና በቃ ሰርግ ነበር ይመስለው ብታይ ለቅሶም አይመስል ነበረ። እና በጣም ነበር ያበረቱኝ። በጣም በጣም በመልክም አላቃቸውም ነበር ሁሉንም እና እንደ አዲስ ነው ያገኘኋቸው። ግን በቃ ወንድምነታቸው፣ እህትነታቸው፣ ፍቅራቸው በጣም በቃ የእናቴ አባቴ ራሱ ሀዘን አጽናኑ ብታይ።
አረ በጣም ጥሩ ልጆች ናቸው። እግዚአብሔር አሉ ደግሞ እንደነሱ ብዙ እነሱን የሚመስሉ ያላወቅናቸው ያው ቀስ በቀስ እናውቃለን።
አዎ።
ግን አኬን ሳይሆን
አይዞህ በርታ ጆሲ፣ ይቅርታ ሊዱ ካቋረጥኳችሁ።
ኧረ ያሬዶ እንዴ ኧረ አላቋርጥም። ልክ አኬን ሳየው በቃ እንዴት ደስ እንዳለኝ እግዚአብሔርን ያሬዶ።
አኬዋ ደስ ይላል። አዎ አኬዋ ጸጋ እግዚአብሔር አለው፣ ወደ ሞገስ አለው። ሁሉም አላቸው። የሚገርም ሁሉም ልዩ ልዩ ጸጋ አላቸው እና አኬ የሆነ እኔ የሆነ የማውቃቸው ጳጳስ አሉ ረጅም ዓመት እና እሳቸው ነው የመሰለኝ ፊቱ፣ ገጹ፣ ትጋቱ ምናምን በጣም ነው የሚገርመኝ። የበጣም ትልቅ የአባቶች ጸጋ አለው አኬ።
በጣም።
ደግሞ ያፍራል፣ አይተኸዋል፣ ይሽኮርመማል፣ ያፍራል።
አዎ ያፍራል። Like አሁን ስለ መጽሐፍ ቅዱስ ወይ ምናምን እያወራን ከሆነ በቃ እያየህ ምናምን ትክክል ያወራል። ልክ ሌላ ወሬ ላይ ምናምን ግን ብዙም አይደለም። በቃ የሆነ ይሽኮረመማል።
ይሽኮረመማል። አዎ እንትን ናቸው፣ ገባ ጨዋዎች ናቸው በጣም normally personality ያቸው በጣም ጨዋዎች ናቸው እና ውይ በጣም በጣም ደስ የሚሉ ወንድሞች ናቸው። እግዚአብሔር ያበርታቸው። እኔ ያ ነው ሁሌም በጸሎት ማሰብ ነው እነሱን።
Yeah አዎ፣ እግዚአብሔር
እና አሪፍ ነው አሪፍ ነው። አንተም so far at least ይሄን ማድረግ ከጀመራችሁ ቀን ሰዓት ጀምሮ በጣም በጣም ብዙ ሰው እየተማረ በጣም ብዙ ነገር እንትን እያላችሁ ነው፣ ብዙ ሰው እየጠቀማችሁ ነው እና አሪፍ ነው። በርታ ጆሲዬ፣ ትልቅ ነገር ነው። Game ብቻ ሳይሆን ደግሞ የነፍስን game ራሱ እያጫወትከን ነው እና አሪፍ game ነው። የነፍስ game አሪፍ ናት
Yeah፣ ልክ ነህ።
እና በርታልን በርታልን ጆሲዬ።
እሺ ያሬድ ወንድሜ thank you so much።
በቃ መልካም ሊዱ እንዴት ነሽ? አንቺን ጥቂት ደቂቃ ላውራሽ እና በቃ እናንተን እኔ ስመጣ በቃ በአንዴ እንትን ሆናችሁ ጨዋ ጨዋ ሆናችሁ።
ኧረ አውሩ ብዬ ነው።
ኧረ
አይ አሪፍ። ይህን ሰሞን እያደረጉ ያሉት ነገር ጆሲ እና ኤሪም እንዴት አየሽላቸው?
አልነበርኩም።
ውይ okay።
ምንም
Sorry፣ አልነበርኩም።
አዎ አሪፍ ነገር እያደረጉ ነው ብታይ፣ ማለት ሰውን ደግሞ በመንፈሳዊ ሕይወቱ በእምነቱ በየራሱ እምነት እንዲበረታ ጥያቄ የጠየቁ ሰውም እንዲማር እያደረጉ ነው እና ይሄ ደግሞ አሪፍ ነገር ነው በጣም።
Yeah, እሱ ደስ የሚል ነገር ነው።
Yeah የሚገርምሽ በቃ በጣም ብዙ ሰው ጭንቀታም አለ ብታይ፣ በቃ ደስተኛ ያልሆነ ራሱን ሊያጠፋ ይፈልጋል። እና ይሄን ሰሞን እንኳን እነሱ ባደረጉት ብዙ ሰው በቃ ተጨንቆ በሩን ዘግቶ ምናምን በቃ ወይ የማይፈልገውን ነገር ሲያደርግ የሚውል ሰው እነሱ ስላመቻቹለት በዛ እንኳን ከብዙ ሰዎች ከጭንቀት depress ከመሆን ብታይ አርፈዋል ብታይ ራሱ።
አይ that's good። እኔ ራሱ እላለሁ አዳምጣለሁ። ከዚህ በኋላ ትንሽ busy ሆኜ ነበር የጠፋሁት፣ ለዚህ ነው።
አዎ ዩቲዩብ ላይ ብታይ ታዋቂ ሆነዋል እኮ አሁን ያስፈርሙናል። ዝም ብሎ ብታይ እንደዚህ አሁን እንደ ቀላሉ እንዳናግሩን አያናግሩንም ብታይ ወደፊት ከፍለን ነው የምናወራቸው። መጀመሪያ በምንድን ነው በ money order ወይ ደግሞ በ mobile banking አስገቡ ይሉናል። ከዛ ነው የምታናግረው።
ኧረ
Guest ስንልክ ራሱ receipt ልከን ነው በውስጥ ይኸው አስገብቻለሁ ጌታዬ guest ይቀበሉኛም ብለን ነው።
ኧረ እረፍ።
ወየው።
የሆነ ቤት እንደዚህ አይቻለሁ እና የቤት አስገቡ አስገቡ ይላል።
ተው ተው ተው። ሆድ ይፍጀው ትላለች እናቴ። ሆድ በሆድ ያዝ።
በሆድ አንዱ ሲዘምር ድምፁ ምንም አያምሩ ነበር እና በቃ አስቸጋሪ ሆነባቸው። የሆነ አባት ሲዘምር አሁንም በቃ ጭራሽ የራሳቸውን የሚያበላሽባቸው እና ልጄ በሆድ ዘምር አሉት። እኛ ጮክ እናንተ በሆድ ዘምር ተባለ እና አሁን አንተም በሆድ ያዛት እንዳትናገር።
በሆድ ያስተምራል። ሆድ ይፍጀው፣ በሆድ ያዘ።
አዎ፣ ግን ቁም ነገሩ ነገር በጣም በጣም ብዙ ሰው እየተጠቀመ ነው። At the end of the day በቃ እግዚአብሔር ነው የሚያዋጣው። የፈለገ አልን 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 ነው፣ በቃ እግዚአብሔር ነው የሚሻለው የሚያዋጣው። እና ታመን የምንጠራው እሱ ነው። ጤነኛ ሆነን አንጠራው ይሆናል፣ ግን ተገደን ደግሞ እንጠራዋለን አይቀር እንደሆነ።
ስንጨነቅ ስንቸገር ምናምን ነው ፈጣሪ ጋር የምንመጣው።
አዎ፣ ደግሞ የሚገርም ፈጣሪ ደግሞ ቸር ነው። በቃ ይሰማሃል ደግሞ የሚገርም እና አሪፍ ነው፣ ብቻ አሪፍ ነው፣ አሪፍ ነገር ነው። በርቱልን በርቱልን። ሊዱ የት ነው ያለሽው?
ካናዳ።
አዎ ካናዳ። Okay፣ አሪፍ ሰዓት ነው ላንቺ በዚህ ሰዓት።
Yeah.
አይ አሪፍ አጋጭተን እንግዲህ ጆሲ እና ኤርሚን ወደ ወይ ካናዳ ወይ አሜሪካ እናመጣቸዋለን።
ችግር የለውም።
እቺ መነጽር እኔ መነጽሯ ነው ከነ መነጽሩ ቀበለውና ኤርፖርት ከዛ
ስማ፣ እንደውም መነጽሩን የምገዛው በአሜሪካ ቪዛ ነው።
መነጽሩን አድርሰህ ነው የምትመለሰው። Deport አስደርግሃለሁ።
አድርስ ላደርስ ነው ብዬ invitation ተልኬ መነጽር አድርሼ እመለሳለሁ። ችግር የለም፣ አልቀርም።
Paper ኡ ላይ እንደዛ ብለን ነው የምንሞላው። Invitation ከእንትኑ ላይ ወረቀቱ ላይ ለምንድን ነው የሚለው purpose ኡ አላማው ላይ መነጽር ለማድረስ ብለን።
Eyeglass drop, eyeglass drop። ከኢትዮጵያ Delivery
አይ አሪፍ አሪፍ። ምን አልከኝ?
ከኢትዮጵያ delivery ነው የምሰራው ብዬ ከችላል።
አዎ፣ so ጆሲ በ normally በ profession አለህ የምትሰራው ምናምን on the side? ምንድነው profession?
Actually አሁን እውነት ለመናገር እኔ ሙዚቃ ነው የምሰራው፣ ሀቅ ለመናገር።
Okay፣ ዘፋኝ ነው። Okay፣ ስትል ሰምቻለሁ።
Yeah.
ድምፃዊ ነህ?
አ።
በቃ እኔ እናንተ አንድ ቀን እንወዳደራለን። በደምብ ሊዱ እናስቀምጥና ማን ነው ድምፀ መረዋ የሚለውን challenge።
ድምፀ መረዋ እና አሁን እሱን ነው የምሰራው። Plus ሌላ የግል ቢዝነስ ምናምን ነው ዝም ብዬ ተፍ ተፍ ነው።
Okay፣ ያው እንደምታውቀው ምንም ዘፈን በእግዚአብሔር ዘንድ የተወደደ አይደለም፣ ግን ነው በአንዴ መላቀቅ ደግሞ አይቻልም፣ ጊዜ ይፈጃል። ቀስ ቀስ የተባለ ነው የሚታደገው እና ሰው በተለይ ይሄ በዘፈን በኩል ያለውን አስከፊነት አረ ነው ሊዱም I hope share ታደርገኝ ይሆናል ብዬ አስባለሁ። የፈለገ ሰው ዘፈን ቢሆን በውጭ ሀገር ዘፋኞች ያላቸው life ብታይ ምን ያህል ከዚህ ከጨለማው ጋር የተገናኘ በጣም በቃ messed up የሆነ life ነው ያላቸው። ሰይጣን በደንብ ነው የሚጠቀምባቸው to be honest። እና የእኛ ሀገሮቹ ማሽላ ወገብ ዘንጋዳ እግር እያላችሁ ስለሆነ ገና ብዙ እንትን አላላቸው።
በደንብ።
እንደ አሪቲ እንደ ቄጤማ ስለሆነ የኛ ዘፈን።
ወደዛ አዎ፣ ወደድኩሽ ሞትኩልሽ ናፈቅሽኝ ነው የኛ ዘፈን።
እንደ አሪቲ ልክ እንደ ቄጤማ ስለሆነ ግን ወደዛ at the end of the day ሰይጣን ነው የሚጠቀምበት ተብሎ ያው እናምናለን። ስለዚህ young ነትህን ወጣትነትህን consume እንዳያደርግህ ውጦ እንዳያስቀርህ ይሄ ራሱ የጀመርከው መንፈሳዊ ውይይት ይረዳሃል ብዬ አስባለሁ እና ኃይል ይሆናል ለመውጣት ለብዙ ነገር ይረዳሃል። So በተለይ እኔ እንዳልኩ የአሜሪካ ሀገር ከመጣሁ እንግዲህ ወደ 10 ምናምን ዓመት ሆነኝ። በቃ ያላ እያንዳንዱ ዘፋኝ ያላቸው የሆሊውድ actor ኦች ያላቸው ከሰይጣን ጋር ያላቸው ግንኙነት ምናምን ይሄን ነገር ደግሞ አንፈልግም፣ ራሳችን ነፍሳችን ለሰይጣን አንሸጥም ደግሞ ያሉት ደግሞ ምን ያህል በቃ እንዴት እንትን እንደሚያሳዷቸው ምናምን ብታይ በደንብ እናያለን እዚህ። እና በጥበብ ቀስ እያልክ ቀስ እያልክ በቃለ እግዚአብሔር እየተደገፍክ ቀላል አይደለም ውጊያው ፈተናው፣ ግን ደግሞ ይስተካከላል ቀስ እያለ። አይዞ በርታ በርታ ለማለት ነው። እኔ
እሺ ያሬዶ፣ thank you so much፣ አመሰግናለሁ።
የ profession የጠየኩት ለምንድን ነው? እኔ የ IT profession ነኝ። So እኔ programmer ነኝ እና computer engineering ነኝ።
Website ምናምን።
Database ላይ ነው ብዙ የምሰራው። Database እና business analyst ሁለቱ ነው የምሰራው። So በዛ maybe ማግዝ ነገር ካለ ምናምን let me know። ዝም ብሎ መንፈሳዊ ነገር መጽሐፍ ቅዱስ ብቻ ሳይሆን ሰው ደግሞ የሚበላበት የሚጠጣበት እንጀራ የዕለት እንጀራ ያስፈልገዋል መቼም።
እና ሰው እንደዛ ካለ ብዬ ነው። አሪፍ የተለያየ profession ውስጥ ያሉ ናቸው ብዙዎቹ ወንድሞቻችን አገልጋዮቹ እና አሪፍ ነገር ነው። የምትፈልገው እንትን ካለ እንግዲህ እንደ እግዚአብሔር እንደረዳ እንታገዛለን።
እንተጋገዛለን። ያሬድ የኔ አባት thank you so much.
አሜን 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 አሜን። ጆሲዬ ሊዱ ምን ላይ ነሽ አንቺስ?
እግዚአብሔር የተሰጠኝ ወንድም ነው።
አሜን አሜን። ጆሲዬ
ምን አልከኝ አባ?
ምን ላይ ነሽ አንቺ? ኧረ ደግሞ አባብልሽ እንዳይሉ።
እሺ ያሬዶ ምን አልከኝ?
አይ ምን ላይ ነው የምትሰሪው? እንዴት ነሽ?
እኔ አሁን ወደ እስራኤል አልተመለስኩም ነው yet. I'm just with my kids.
አሁን አየት Okay.
Yeah.
ታውቂያለሽ በውጭ ሀገር ብዙ information እጥረት አለብን። ብዙ አንተጋገዝም፣ አንረዳዳም ኢትዮጵያኖች።
Yeah. I was just on maternity leave ግን መመለስ አይቀርም።
You know?
Go back soon, yeah.
ወንድ ሴት?
No, ሴት።
ረግ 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 እንኳን እግዚአብሔር ረዳሽ፣ እንኳን እግዚአብሔር በፍሬ ባረከሽ፣ እንኳን ሊሰጠሽ እግዚአብሔር።
አሜን። አሜን። አሜን።
ደግሞ አስተዋይ የሆነች ጥበበኛ የሆነች ሴት ልጅ አድርግልሽ፣ ቅመም የሆነች።
አሜን። የሁለት ሴት ልጆች እናት ነኝ።
ቅመሞች ቤትሽ ብዙ ቅመም አለ ማለት ነው።
እንደ ቀላል ሶስት ሴቶች ቤት አባቱ።
በጣም ሶስት ሴት ልጅ አለሽ?
ከኔ ጋር አይ no።
አዎ፣ ከአንቺ ጋር ሶስት ሴት።
እና
ወጪ ብዙ ነው እንግዲህ።
እያለች
እ?
ቅመም ብዙ ነው። ብዙ ነው።
ቅመሙ ብዙ ነው ቤት ውስጥ።
ቅመም ብዙ ነው። የተፈጨ ያልተፈጨ።
ተፈጭቶም ያልተፈጨም አንድ ላይ yeah እንደዛ ነው።
አይ ውይ በጣም አሪፍ ነው። በጣም ቆንጆ ነው። እግዚአብሔር እንኳን በልጅ ባረከሽ።
አሜን። Yeah በጣም
ልጆች የእግዚአብሔር ስጦታ ናቸው ይላል መጽሐፍ ቅዱስ። ሰው ስለተኛ አይደለም ነው፣ መከራ ስላየ አይደለም፣ ምንም ስላለም አይደለም።
በጣም።
በቃ እግዚአብሔር የፈቀደ ጊዜ እግዚአብሔር ልጆች ይሰጣል። ደግሞ ከሰጠሽን ደግሞ ጤነኛ ልጅ እንዲሰጥሽ ደግሞ አብዝተሽ መጸለይ ነው።
Of course እንዴ በጣም ከምንም በላይ ጤነኛ ልጅ ይስጥ ፈጣሪ ምንም ይሁን።
አዎ በቃ እሱ በተለይ የልጆች እንደው የሆነ እንትን ካለባቸው በቃ በጣም ህይወትሽ በፈተና የተሞላ ይሆናል ብታይ። እና አይዞሽ፣ እግዚአብሔር እንኳን ረዳሽ፣ እንኳን እግዚአብሔር ሊሰጠሽ።
አሜን።
እኔና ጆሲ ደግሞ ወይ ወንድ ወይ ሴት ቅመም ጨምረን የተፈጨ ያልተፈጨ
መጀመሪያ ዋናዋ ቅመም ትምጣ መጀመሪያ።
ኧረ ጆሲ።
ጆሲ ይኸውልህ ክፍት የስራ ማስታወቂያ አሁን አወጣክ።
አሁን አወጣች። አሁን አዋጅ አድርገሃል። በሉ።
ኧረ እንደዛ ሳይሆን
እ?
እንትን ነው።
ቅመሟ እዚህ ውስጥ ልትኖር ትችላለች።
አዎ።
አይታወቅም መገናኛ
አሁን
አይታወቅም።
ያሬዶ ለዛ
አዎ።
አደደደደደ። አይ ጆሲ የደወሉላቸው ደንበኛ ከአገልግሎት ክልል መስጫ ውጭ ነው የሚለው አስቀረኸው ባንዴ ክፍት አደረከው። አይዞህ አንተም እባክህ እግዚአብሔር ነው የሚሰጠው። የሚገርምህ እኔ አሁን ወደፊት ማገባት እንግዲህ እግዚአብሔር የሰጠኝ ጓደኛዬን ነው በቃ በራሱ ጊዜ ነው የሚሆነው። የሆነ የእንትን ጉዳይ አይደለም። በቃ እግዚአብሔር
እንዴት ተዋወቃችሁ ግን? ያለ
ጆሲ ደግሞ ድምፅ ይቋረጣል። ጆሲ።
እሺ በቃ ችግር የለም።
ይቆራረጣል።
ቆይ እስቲ ላግባና ላግባና ሁለታችንም በደንብ ተከስተን ታወራናለች።
ኔትወርክ ነው።
ችግር የለውም። እና መጸለይ ነው ጆሲ፣ እኔ እሱ ነው recommend የማደርገው to be honest።
ትፈጥናለች።
በተለይ በዚህ ጊዜ በቃ መጸለይ ነው። መጸለይ በጸሎት ስህተት የለም ታውቃለህ አይደለ? በመጸለይ ምንም ስህተት የለም። ጸልዮ የተሳሳተ ሰው የለም። ምክንያቱም የምትጸልየው ወደ አምላክ ነው። የልብህን የሚያውቅ አምላክ አለኝ ፈጣሪ አለኝ ብለህ ነው። ስለዚህ ራቁትን መቆም ብለው በቃ የሚያውቅህ አምላክ ፊት ነው የምትቆመው። ስለዚህ በጸሎት ውስጥ ብልጣብልጥነትም የለም። ምክንያቱም ብልጣብልጥ ሆናለሁ ብትል ከእግዚአብሔር ያውቃል ነው ሰው በቃ ሰው ጸልዮ ተሳስቶ አያውቅም ባይ ነኝ። ሊደረግ ይችላል፣ ላይደረግ ይችላል። ግን it doesn't matter የተሳሳትከው ነገር የለም እና በቃ መጸለይ መጸለይ በተለይ የትዳር ህይወት በቃ እግዚአብሔር እንዲሰጥ ሴት ሳይሆን ሚስት እንዲሰጥህ እሷም ወንድ ሳይሆን ባል እንዲሰጣት መጽሐፍ ቅዱስ እንደሚናገረው ሀብትና ንብረት ከእናት ከአባት ዘንድ ይወረሳል፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት እንዳለው ማለት ነው። እና የብዙዎቹን ህይወት የሚገርም ያማክሩናል እየመጡ በቃ እንዲሆንኩኝ boyfriend እንዲያደርገኝ በዘመናዊ ደግሞ በኢትዮጵያዊ ደግሞ እጮኛ ይሄን አረገኝ፣ ባሌ ይሄን አረገኝ፣ ሚስቴ ይሄን አረገችኝ እና የሁሉንም ስታየው በቃ ጸሎት መጥፋት፣ መንፈሳዊ ነገርን ማስወጣት ከህይወት፣ በርከክ ብሎ እግዚአብሔርን አለመጠየቅ ነው። በቃ የሆነች የጾም ጊዜ ችግሮቻቸውን በቃ እግዚአብሔር ፊት አለማቅረብ፣ አንዱ አንዱን እንኳን disrespect የሚያደርገው ፈሪሃ እግዚአብሔር ካለመኖሩ ነው። የሚገርመው እኔ በጣም የፍቅር ቅመም እግዚአብሔር ነው ብዬ አምናለሁ። በቃ የፍቅር ቅመም ፍቅርን ዕለት ዕለት አዲስ የሚያደርግ፣ ዕለት ዕለት የሚያበረታ፣ ዕለት ዕለት እንደ አዲስ ስታያት እንድታፈቅራት እንድትወዳት፣ አርጅታም ወጣት ሆናም ወልዳም ሳትወልድም በቃ ስታያት ሁሌም ልብህ በፍቅር እንዲሞላ በደስታ እንዲሞላ የሚያደርግ መንፈስ ቅዱስ ነው። ምክንያቱም ሰጪው እሱ ስለሆነ ሚስትን የሰጠ። እና እግዚአብሔር ከቤት ውስጥ ከወጣ፣ እግዚአብሔር ከህይወት ውስጥ ከወጣ፣ እግዚአብሔር ከ discussion ውስጥ ከወጣ፣ እግዚአብሔር በህይወት በቤት ከሌለ መንፈስ ቅዱስ ያልቃላ ዓለማዊ ነገር ነው። ወርቅ ብገዛላት የተሻለ ወርቅ ዕለት ዕለት ይሰራል፣ በቃ ያልቃል። ምን መተኛቱም ይሄ sexual ነገሩ ስጋ ነገሩ ያልቃል፣ ይቆማል። መድካም ይመጣል እኮ፣ ልጆች ሲመጡ ይቆማል። ብዙ ነገር እንደ በፊቱ አትሆንም። ሰው ብዙ ዓለምን ዝም ብለህ ስታያት እያለቀ እያለቀ ይመጣል። እግዚአብሔር ግን ካለ ግን መንፈስ ቅዱስ ቅመም ከሆነ በቃ የትዳር ማጣፈጫ መንፈስ ቅዱስ፣ የትዳር ማጣፈጫ ጸሎት፣ ጾም ፈተና ሲኖርብህ በርከክ ብለህ እጅ ለእጅ ተያይዘህ እግዚአብሔር በእኛ መሀል ግባ፣ በህይወታችን ግባ፣ እርዳ። Psychiatrist ጋር ሄደህ ሶፋ ላይ ተኝተህ አይንን ጨፍነህ ነው በቃ የሚሸውድህ። እዛ ሴት አውራ ይልሃል፣ በቃ ታውራለህ፣ ትከፍላለህ። እግዚአብሔር ግን አያስከፍልም። So የብዙዎች የትዳር በቃ እንደዚህ መበለሻሸት፣ ሰላም ማጣት በቃ እግዚአብሔር ሳይኖር ነው። እግዚአብሔር ሲገባ ግን የሚገርምህ ፈተናው ራሱ ለበጎ ይሆናል፣ ለበረከት ይሆናል። በቤታቸው ምንም የሚበላ እንኳን ባይኖር፣ እንደው እንደ ሰው እንኳን ተመችቷቸው ባይኖሩ ግን የእውነት ሰላምና የእውነት ደስታ ደግሞ አላቸው። ከምንም በላይ ደግሞ ጤና አላቸው። እና ይሄ ሁሉ ግን የሚጀምረው አሁን በዚህ stage ነው። አሁን ልክ እንደዚህ አሁን አንተ ጓደኛ የለህም ወይ አለች አላውቅም። ደገምከው። እሺ የለኝም ብለህ እሺ። ስለዚህ ከሌለ በቃ ያ ነው። አሁን ዝም ብሎ አንተ አሁን ጓደኛ የሌለው ሰው እኔ ምከር ብባል የምመክረው እንደ አንድ ወጣት ምንድነው የምመክረው? የመጀመሪያው ነገር ሜሮንንም አልማዝንም ሳራንም ሊዱንም አምስት ስድስት ሰባት ሰው ይዞ በቃ እንደ confuse መሆን አይደለም። 10 ዳቦ ከመላስ አንዱን አጣጥሞ መብላት ይባላል። ሴቶች እኔ አንዳንድ ሰው ቀምሼሽ ምናምን የሚባል ነገር እሰማለሁ። ሴት ልጅ የምትቀመስ አይደለችም። የሚቀመስ ነገር የለም። የሚቀመስ ምግብ ነው። ካልወደድከው በቃ የምትተወው፣ ከወደድከው ደግሞ እንደዛ። ሰው እንደዛ አይደለም። ሰው ልጅ ክቡር ነው በጣም። የሰው ሰው በጣም በጣም ክቡር ነው። የሰው ልጅ የሆነ ልሰህ የምታውቀው የምትቀምሰው ከዛ ሲደብር የምትተው አይደለም። ወይ ደግሞ አኝከው አኝከው በቃ flavor ኡ ሲያልቅ የምጥለው አይደለም። የሰው ልጅ ወንድም ሆነ ሴት ማለት ነው። ስለዚህ ምን ይፈልጋል ብዬ አስባለሁ። በቃ የመጀመሪያው ማን ነው የምፈልገው? ምንድን ነው አላማዬ? ምንድን ነው expectation? ምክንያቱም በግምት አይገባበትም። የህይወት በጣም ክቡር የሆነች ሴት ክቡር የሆነ ወንድ ነው የሚገናኙት። በቃ ቀረ ይሄ እስቲ አንድ ሆቴል ይዘን እንቀማመስና እስቲ ሊሽና ሊክና ምናምን ምናምን ቀረ። እሱ ፋርነት ነው እሱ። አሁን በጣም ብልጥነት አስተዋይነት ምንድን ነው? ምንድን ነው ዓላማ የምፈልገው? እኔ ማነኝ? ከዛ ሰውስ ምንድን ነው የምፈልገው? ያ ሰው ወደ ህይወት የመጡ ምንድን ነው add የሚያደርገው value? Okay፣ የእኔስ ዓላማ ምንድን ነው? ከዛ ሰው ዓላማ ጋር እንዴት match ያደርጋል? ከዛ ይሄንን በደንብ ካወቅከው በኋላ በተለይ እኔ ሰውን የምመክረው ሃይማኖት መስፈርት ቢሆን ባይ ነኝ። ብዙዎች አንቺም በሃይማኖትሽ እኔም በሃይማኖት እየተባለ የቴዲን ዘፈን እየሰሙ የተሸወዱ አሉ። እሱ ዘፋኙ ራሱ ራሱን በእምነት የምትመስለውን ያገባው አየህ፣ ዘፈነ ዘፈነ እንጂ ወደ ራሱ ህይወት ሲያመጣው ግን አየህ አያረጋትም። So ይሄ በቃ ችግር የለው ምናምን አይሆንም። የሆነ ጊዜ ላይ በተለይ ልጆች ሲመጡ እናስጠምቅ አታስጠምቅ፣ ልጹም አልጹም፣ በዚህ በዚህ መንፈሳዊ ነገር ካልተስማማክ አንድ እየሆንክ አትሄድም። ስለዚህ እኔ አንተን recommend ማድረግህ አሁን ብዙ እህቶች በዚህ የሚያውቅ ይወዱት ይሆናል፣ አንተም ደግሞ የወደድኳቸው ይችላሉ። ግን ስለወደዱ ስለወደድካቸው የሚፈጠር ነገር የለም። ምክንያቱም መውደድ ቀላል ነው። መውደድን ግን በተግባር ማሳየት ዋጋ መክፈል ግን የተለያየ ነው።
So እውነተኛው ፍቅር ዋጋ የሚያስከፍልህ ነው። ትዕግስት አለው፣ ማስተዋል አለው፣ ጥበብ አለው። So የመጀመሪያው ጸልይ ነው። እኔ የምልህ ጸልይ፣ መስፈርቶችን እወቃቸው። መስፈርት የአንድ ሴት ልጅ መስፈርት ፂም፣ ፀጉር፣ ሆድ፣ ቦርጭ፣ six pack፣ ረጅም ቁመት፣ ጫማ፣ እግር ጥፍር ምናምን ይሄ አይሆንም። ይሄ ለ biology class ነው። አሁን እንደዚህ አይነት ሰው biologist ቢሆን በጣም አሪፍ ነው። የት የት እንዳለ ያውቃላ። ምን የት እንዳለ ያውቃል። ጎበዝ ነው እንደዚህ አይነት ሰው። ለትዳር ግን አይሆንም። አሁን ይህ ሰው ባዮሎጂ አስተምረኝ ብትለው አሪፍ ነው፣ ያስተምራል። ትዳርን አስተምረኝ ብትለው ግን አያውቀውም፣ አያውቀውም፣ ፈጽሞ አያውቀውም። ምክንያቱም የሚፈልገው እሱ ይሄ ዝም ብሎ በቃ ጊዜያዊ ነገር የሚታይ ነገር ነው የሚፈልገው። የሚታይ ነገር ደግሞ የሚጠፋ ነገር ነው። ስለዚህ መስፈርትህ መጀመሪያው ወደ ህይወት የምትመጣው ሴት ወደ ህይወት ይዛ የምትመጣው ማንነቷ፣ ባህሪዋ፣ አላማዋ ከኔ ጋር match ያደርጋሉ፣ ከእግዚአብሔር ጋር ታኖረኛለች ወይ፣ ህይወቴን ታስተካክለዋለች ወይ፣ በድካሜ ላይ የምታግዘኝ ድካሜን የምትደግፍ ናት ወይ፣ ዘውዴ የምትሆን ናት ወይ፣ ላይ መታ ቁጭ ስትል fit የምታደርግ መሆን አለባት። ዘውድ ሴት ልጆች ዘውድ ናቸው፣ ባል ራስ ነው እና ዘውድ fit ካላረገ ውልቅ ውልቅ ይላል፣ ይወድቃል አይደል? ስለዚህ fit የምታደርግ ማለት ነው ልክ የሆነች ማለት ነው የምትችልህ፣ በድካምህ የማትሸሽህ፣ በጉድለትህ የማትንቅህ፣ በማግኘት ደግሞ ማግኘት ላይ ብቻ ደስታዋ የማይወሰን፣ ስታጣም አብራ ያንን ማጣት ጊዜህን በደስታ የምታሳልፍ፣ በቃ fit የምታደርግ ማለት ይችላል። ልክ የሆነች ማለት አየህ፣ የማትጠብህን፣ የማትሰፋ፣ የማትቆረቁርህን፣ አየህ፣ የማትክድህ ማለት ነው ባጭሩ። በቃ ለአንተ የምትመች ሴት መሆን አለባት። ያ ደግሞ የሚመቸው አይኗ እንዳትል አይን ይጠፋል። Okay፣ ሰውነቷ እንዳትል ሰውነት ይወፍራል። Six pack እንዳትል እሷ ትዳር ውስጥ ሲገባ ሰውየው ስፖርት እያቆመ ከመጣ ችግር ያም የለም። ስለዚህ አየኸው fit የሚያደርገው ስጋዊ ነገር አይደለም ማለት ነው። Fit የሚያደርገው personality ነው ማለት ነው፣ ስብዕና ነው ማለት ነው። ስለዚህ በቃ እሱን target አድርገህ እግዚአብሔር ደግሞ መራጭ እንዲሆን እንደ አዳም መተኛ ለሽ ማለት ነው። አዳም እግዚአብሔር ላይ ለሽ ብሎ ተኛ። አዳም ሲኒማ ለሲኒማ አልዞረም፣ ካፌ ለካፍቴሪያ አልዞረም፣ ጫካ ለጫካም አልተሯሯጠም። በዛ ጊዜ ሲኒማ እና ካፍቴሪያ የለም ገነት ውስጥ ግን ጫካ ነበር። ምንም በቃ ተኛ ተኛ ተባለ፣ ተኛ። እግዚአብሔር ላይ ተስፋውን አድርጎ ተኛ ተኛ። ሲነሳ በሱ ልክ የሆነች የምትመጥነው ረዳት የምትሆነው ብቸኝነት የምታስረሳው ሔዋን ብቅ አለች። እና አባቶች ይህን ሲፈቱት በቃ እግዚአብሔር ላይ መተኛት ነው፣ እግዚአብሔርን ተስፋ ማድረግ፣ እግዚአብሔር እንዲሰጥ። ይሄ ማለት ግን ደግሞ ከአንተ ጥረት የለም፣ ከአንተ ጥረት ያስፈልጋል። እና እንዲህ ይሄ ፈገግታክ እንዲቀጥል ፈገግታህን የምታስቀጥል እህት ታስፈልግሃለች። እሷም እንደዛው ማለት ነው። እና በርታ፣ ጸልይ፣ እግዚአብሔር ይርዳህ። በጣም ትዳር ቅዱስ ነገር ነው። እኔ እንደምሰማው ገና ልገባበት ነው፣ ግን ትዳር ቅዱስ ነው። መኝታውም ንጹሕ ይላል መጽሐፍ ቅዱስ። ጋብቻ ቅዱስ ነው። በተለይ ደግሞ በእግዚአብሔር ቤት የሚደረግ ጋብቻ ቅዱስ ነው። አንድ ኦርቶዶክሳዊ ሳውራ በቤተክርስቲያናችን ቅዱስ ጋብቻ አለን፣ ስርዓት አለን። አሁን ይሄ ጨሳ አቧሮ ጨሰ ያዞ ያዞ ምናምን ምናምን ዲጄ ምናምን ጥርስ ነክሶ በቃ መጨፈር ምናምን እሱ የለም። ለአንድ ክርስቲያን የሚገባው አይደለም። መጽሐፋችንም እምነታችንም እንደሚያስተምረን ስርዓተ ቅዱስ ጋብቻ አለን። ስርዓተ ተክሊል ይባላል። በዝማሬ እግዚአብሔርን እያመሰገንክ እግዚአብሔርን እያከበርክ ለዚያ ያደረሰ እግዚአብሔር ነው። እግዚአብሔር በቤቴ በሕይወቴ ተገኘ በቃ ክብሩ ሁሉ ክርስቶስ ሆኖ፣ ክብር ሁሉ እግዚአብሔር ሆኖ፣ የቤት መዓዛ ሽታው ጠረኑ ክርስቶስ ሆኖ፣ እለቱ ጠቅላላ ዝማሬው ክርስቶስ ሆኖ፣ እንግዲህ እኔ ስመጣ እግዚአብሔር ከፈቀደ እንግዲህ ታየዋለህ። አይተህ ከሆነ አይተህ experience ካለ አላውቅም፣ አታውቅም። ሆሮ በቃ በጣም የኔን ታያለህ እንግዲህ ማለት ነው።
የመጀመሪያውን አለ።
በጣም አሪፍ። በቃ ስለዚህ ከጠዋት ጀምሮ እንድትገኝ ነው እንግዲህ እንትን የምንለው። መኪና ይመደብልህ።
አለ እኔ ችግር
አለ እኔ ዋጥ አረካት ችግር የለውም የምትለዋን ችችችች ብላለፍካት።
ከሾፌር ጋር ስላለ አይደለም። አይ ተለቅ ያለ መኪና ትልክልኛለህ፣ እንቀያየራለን።
እሺ እና በቃ ታየዋለህ እንግዲህ እሱ አሁን ይሄ ቅዱስ ጋብቻ አለ ገባ። ለዛ ለቅዱስ ጋብቻ ግን ለመብቃት በቃ ትጋት አለው። በጣም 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 ትጋት ያስፈልጋል። ከእግዚአብሔር ጋር መኖር ያስፈልጋል። ምክንያቱም በቃ ትልቅ ህይወት ነው ጋብቻ ቅዱስ ስለሆነ ማለት ነው። ከእግዚአብሔር ዘንድ የተሰጠ ቅዱስ ህይወት ነው። በቃ እግዚአብሔር ለሰዎች ከሰጠው ነገር ትልቁ ቅዱሱ ነገር በቃ ጋብቻ ነው።
እና ልጁን ሰጥቶናል። ደግሞ አብ ልጁን ሰጥቶናል። ቅዱስ የሆነ ልጁን ሰጥቶናል። ከዛ ደግሞ ለእኛ ደግሞ ቅዱስን ጋብቻ ደግሞ ሰጥቶናል። እና ስለዚህ አሪፍ ህይወት ነው። በርታ። ወጣትነት ይሸውዳል፣ አይ ነው፣ ግን ከእግዚአብሔር ጋር ከሆንክ ግን አትሸወድም። ጥበበኛ ነው የምትሆነው። የሚወረወረው ድንጋይ ሁሉ አያገኝህም። እኔ የሚገርምህ ክለብ ወጥቼ ጨፍሬ ጠጥቼ ምናምን ሰክሬ አላውቅም። በቃ ፈጽሞ አላውቅም። ጎበዝ ስለሆንኩ፣ ቅዱስ ስለሆንኩ፣ ጻድቅ ስለሆንኩ አይደለም። በቃ ፈሪ ስለሆንኩ በቃ ተጠበቅኩኝ እግዚአብሔር ጋር። ወጣትነቴን ከእግዚአብሔር ጋር አሳለፍኩት። በሰንበት ትምህርት ቤት በምን እያደረኩ አሳለፍኩት። አሁን ደንስ ብትለኝ ራሱ እንዴት ዳንስ እንዴት እንደሆነ አላውቅም። ይሄ ጻድቅነት አይደለም፣ ግን በቃ ነው ሳታውቀው ከእግዚአብሔር ጋር ስትሆን ይሄ ከዓለም ጋር ያለው ነገር እየራቀ እየራቀ ይመጣል። በቃ ይሄ ደግሞ ከእግዚአብሔር ጋር ያለው ነገር በጣም የተሻለ የእውነትም ሰላምም እረፍትም ስለሆነ ነው። እና ስለዚህ እስቲ አይዞ በርታ፣ እግዚአብሔር ወጣትነትን ይጠቀምበት። በርታ በርታ በርታ። ደግሞ ያንተንም ሰርግ ለማየት ያብቃን። እንደ ሊዱ ወይ ሁለት ሴት ወይ ሁለት ወንድ ወይ ደግሞ አራት ሁለት ሁለት እግዚአብሔር
ይስጠው። አሜን።
እኔ ነኝ እንጂ የምቀድመው፣ ይስጥ በይ እንጂ።
ይስጥ። እሺ፣ አሜን። አንተም ለእሱም ይስጣችሁ።
አሜን።
አይ እሱን እሱን እንትን እያልክ ነው ብዬ ነው።
አሜን።
ለዛ ነው።
የመጀመሪያ ልጅ ወንድ ነው ያሬድ፣ የምሬ ነው።
ኧረ ተው ከነቃጭሉ።
ከነቃጭሉ።
ከነቃ
ማን ወንድ ነው ታየህ? ለምን እንደሱ አልክ?
እኔ እንጃ አይምሮዬ ላይ ወንድ መጣብኝ። የምር።
ወንድ መጣብኝ። ኧረ ኧረ አሪፍ በጣም ይሁን።
መጀመሪያ ልጅ ወንድ መጣ።
ኧረ በጣም ጥሩ። እንግዲህ ለዚያ ያብቃን። እስቲ አንተንም እንደ አፍህ ለማየት እኔንም ደግሞ ለአባትነት ያብቃኝ።
አሜን። ያበቃሉ። አሜን።
ያብቃችሁ። አሜን።
አዎ ከዛ እንትን እናደርጋለን። አንድ ቀን ደግሞ ሊዱን የትዳር experience እንመከራለን። ቁጭ ላይ እናንተ።
ወየው።
አዎ አዎ። እንዴ ሊዱ ወሳኝ ነው።
አዎ ሊዱ በትዳር ስንት ጊዜ ቆየሽ? ይሄ እኮ የአንድ ጠቅላይ ሚኒስትር ህይወት ነው። ምን ሆነሻል?
እሺ።
ወይ ደስ ይላል በጣም 5 ዓመት እ
ትመክረናለች።
እንዴ በጣም በጣም አሪፍ ነው እንጂ ሰው እኮ 2 ዓመት 3 ዓመት መዝለቅ እኮ እያቃተው ነው አሁን ላይ እኮ ብታይ በጣም ብዙ ፈተና አለ ጆሲዬ።
በጣም በጣም።
እና ትልቅ ነገር ነው 5 ዓመት። የሴጣን ጆሮ ይደፈን አይስማብሽ። አሜን በይ።
አሜን አሜን አሜን። ያሬዱ አሜን።
የትዳር እሰማለሁ አንዳንድ የትዳር ቀበኛ ያላችሁ ባሌን እንዳታዩት የሚሉ ሴቶች አሉ እዚህ ላይ እና እንዴ ያው ትክክለኛ አይደለ ጆሲዬ? እኔ ያለው ብታይ እኔ እኮ ያለው።
አዎ እውነት ነው።
አዎ አንዷ ተቸግራ እንደውም ሱቋ እየመጡ እቃ የሚገዙ መስሎ ባሏን ያውባታል መሰለኝ። እና ሁለተኛ ድርሽ ብትይ
አዎ አለች ላይ የሚቀውጠው አትዩት የምትል ያ
ሁለተኛ ድርሽ እንዳትይ። አዎ ይሄ እንኳን ትክክል አይደለም። እኔ ብዙ እንደዚህ የሚዲያ ህይወት by the way በቃ በጣም ብዙ ፈተና። እኔ በጣም ብዙ ሰዎች ሚዲያ ላይ የምናውቃቸው ምናምን አሁን ላይ አንድ ላይ አይደሉም ታውቃለህ። ሚዲያ ላይ በጣም ሲከተላቸው የነበሩ የሉም አሁን።
ለምን ይመስላል?
እንትና በቃ show off ነው። ያ ህይወት ህይወት አይደለም። ያ የምታየው ነገር እውነት አይደለም ማለት ነው። የቀረጻ የሆነች የ30 ደቂቃ ወይ እንደ ቀረጻው length እንደ ቪዲዮ እንትን ደቂቃ ቆይታ ነው የምታየው። ስለዚህ ድራማ ነው፣ show ነው ማለት ነው። ገባ? ምክንያቱም የምታየው ነገር በጣም ጠንካራ strong የሚያደርግ ነው ፍቅርን፣ ህይወትን ያ የምታየው ነገር አንዱ ስለ አንዱ የሚያወራው ነገር ግን ለካ ያቺ በቃ ሚዲያ ላይ ናት። በቃ ሚዲያ ላይ ወይ የሆነ subscriber እንዲበዛ ምናምን ከዛ ለካ ልክ ከዛ ሲወጡ ግን በቃ ልክ ሜካፕ አንድ እህት ተቀብታ እንደምታስለቀው የሚያስለቅቁት ባህሪ ነው ማለት ነው። ስለዚህ ሌላ ነው ማለት ነው።
life ላይ ደግሞ ሌላ ነው።
አዎ እና ያ ሆኖ ነው እኔ አሁን የኔን አሁን ጓደኛ ማንም አያውቃትም። የሚገርም ማንም ማለት አሁን አንድ ሰው ብጠይቅ ማንም አያውቃትም። እኔ ከእሷ ጋር እንግዲህ ወደ maybe 2 3 4 ዓመት ቆይቼ ሊሆን ይችላል፣ አታውቁም። ግን ማንም ሰው አያውቅም። ነው በቃ ስብስብ ብለህ ህይወትን በሚስጥር ይዘህ፣
ሚሊዮን እንደዛ ነው።
አዎ፣ ህይወትን በሚስጥር ይዘህ ቢሳካም እግዚአብሔር ይመስገን ብለህ ሰውን surprise ታደርጋለህ። ባይሳካም ማንም እንትን አይልብህም፣ የሚሰናከልብህም የለም። የልብህን በልብ ይዘህ ደግሞ ትቀጥላለህ ከእግዚአብሔር ጋር። So በቃ ሚዲያ ላይ ይሄ ማውጣት እኔ አንዳንዱ ያስቀኛል። መጀመሪያ ጣታቸውን ያወጣሉ፣ ከዛ እግራቸውን የልጆ ሰዎች፣ ከዛ ወይ ደግሞ የሆነ ጎናቸውን ወይ የሆነ አንድ አይናቸውን፣ ከዛ መጨረሻ ላይ ሁሉም ብቅ ይላል። ሁሉ ሰውነት ተጠቃሎ ብቅ ይላል። በቃ ከዛ ይጀመራል እ?
ከነ ሙሉ አካሉ። ከነ ሙሉ አካሉ።
አዎ። እና ከዛ በኋላ ግን የሚገርም ፈተና ውስጥ ነው የሚገቡት። በቃ በጣም ብዙ ፈተና ውስጥ ገብቶ ያልዘለቁ ብዙ አሉ። እና እኔ ደግሞ ሞኝ አይደለሁም መቼም፣ የሆነ ቤት ሲንኳኳ አንተ ቤትም ይንኳኳል ብለህ ማሰብ ነው። እና so በቃ ተነጋግረን ሽፍን ነው ያደርገው። የሚዲያ ህይወት ህይወት አይሆንም። የሚዲያ ህይወት ፍቅር አይሆንም። የሚዲያ ህይወት የእውነት ትዳር የእውነት ጋብቻ አይሰጥም። የሚዲያ ህይወት ሚዲያ ላይ የሚቀር ነው። በቃ አለቀ። በ comment እና በ like የሚያልቅ ነው። ስለዚህ እሱን አንፈልግም ብለን ሁለታችንም ተነጋግረን ነው በቃ ተደብቀን እንጨርስ ይሄን ነገር፣ እግዚአብሔር በፈቀደ ጊዜ እለቱና ሰዓቱ ሲደርስ ሁላችንም በቃ እግዚአብሔር እናመሰግናለን አብረን ተባብለን እግዚአብሔር ደግሞ ረዳን። የሚገርም ፈተናዎች ነበሩ፣ ብዙ መሰናክሎች አሉ ምናምን፣ ግን ይኸው እዚህ ደርሰናል። እንደ እግዚአብሔር ሀሳብ እንደ እግዚአብሔር ፍቃድ።
ደስ ይላል። እግዚአብሔር ለአንተ ደስ ብሎኛል ያሬድ።
አሜን። ጆሲ በጣም በቃ እንትን ላይ VIP ወንበር ላይ እንድትቀመጥ በጣም ጥረት እያደረክ ነው በእውነት። አሁን ገፋ ካረክ
እያሽቃበክ ነው VIP እና እንዴ ከአሁኑ ነው እንዴ ሰርግን የመጀመሪያ ሰርግ ነው ደግሞ ላይ እኮ ነው አይቻል አቅም ነው ሄጄ
አዎ okay። አይ በቃ ምንም ችግር የለውም። እግዚአብሔር ለዛ ቀን ያድርሰን። በጸሎት አስበን
አሜን አሜን።
አመሰግናለሁ። አብረን ነጭ ለብሰህ ትመጣለህ። ያለህንም ሸሚዝም የሆነ ብቻ ነጭ ነገር እዛው ነጠላ እንሰጥሃለን።
ከአሁኑ ዲዛይነር ይነግረዋለሁ።
ከዛ እግዚአብሔር እ
ከአሁኑ ዲዛይነር ይነግረዋለሁ ሙሉ ነጭ እንዲሰራ።
ዲዛይነርም አለክ። አንተ እኛ እኮ ከሀብታም ሰው ጋር ነው የምኖረው። ዲዱ
በጣም በጣም።
አይገርምሽም? እኛ discount እየጠበቅን ነው የምንገዛው። እሱ ዲዛይነር አለው።
አይ እንትን promotion መሰራለት ለማለት ነው።
እ?
Promotion መሰራለት ምናምን አይጠፋም ብዬ ነው።
አዎ ለ promotion okay። ኦ አሪፍ ነው። እሱን ነገር እኔንም በውስጥ ትነግረኛለህ።
በአንድ ድንጋይ
እሱን ዘዴ ስቀልድ ነው።
ያሬዶ አንድ መዝሙር እያሉ
እንደዛ ካልሆነ
እንጀምራለን። ምንም ችግር የለውም። I think ሰው ታች ያለው ሳልነግርህ የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ የሚለው መዝሙር ነው መሰለኝ የፈለጉት።
ብሶ መዝሙር ያሬዱ መዝሙር መዝሙር እያሉ ነው። እኔማ እስከምጨርስ እየጠበኩ እኮ ነው።
አንተማ እስክጨርስ አትፈልግም። ምክንያቱም ብዙ ይኸው ገፋ ገፋ እያደረክ እኮ ከካለመጠራት ወደ መጠራት አሁን መቀመጫውን እያስተካከልክ ያለው የት ጋር ወንበር ነው የምቀመጠው እያልክ ነው።
እኔ በጣም በጣም እያየው ነው። Comment በተደጋጋሚ ይጻፋል እና ዘምርላቸው።
እሺ።
መጠራት ወደ መጠራት ከዛ ወንበር አልከኛ። እሺ እሺ።
ታዲያ ወንበር አሁን እኮ already ተቀምጠሃል። አሁን already ተቀምጠሃል። እንደው ጉልበት መሳም ነው የቀረ። አሁን ቀጥሎ ጉልበቴን ሳሙኝ ትላለህ። አሁን ስትወጡ ጉልበት ከሚስሙት ጋር ቁምጣ አድርገናል። እንዳታታግለኝ።
እንደኔ አሽቃብጡ guys እንድትጠሩ።
አሁን ጉልበት ከሚሳሙ ምድብ ነው የቀረ። እሱን እዛ ምድብ መክተት ነው የቀረኝ።
እንደዛማ ካለ በጣም ደስ እያለኝ ወንድም።
እ?
እኔ የምስመው እኔ ነኝ የምስመው አይደል? ታላላቆቼ።
ኧረ እኔ ነኝ እንጂ የምስመው። እኛ ሙሽራ ነው የሚስመው እኮ ዝቅ ብሎ።
Okay። ኧረ አይ አይ እንደዛ አይገባም አይገባም።
እ? ቁምጣ አድርገና እኔ ብዙ ትግል አልፈልግም። እዛ ከፍ አድርገው አታርገው skinny ሱሪ እያደረጉ ኢትዮጵያ አሁን እኔ በቃ ሳስበው እሱ ነው የሚያሰኝ። አሁን skinny ሱሪ አድርገው መጥተው ምንድን እንዴት ይሄ አሁን ጉልበታቸውን የማገኘው እያልኩ።
ኧረ አሁን ፋሽኑ ቀይረዋል። እዚህ እኮ ቬል ነው የሚያደርጉት፣ ሰፋፊ ሱሪ ተቀይሯል ፋሽኑ።
ኧረ እባክህ ኦ ቬል።
እግዚአብሔር ሰፋፊ ሱሪ ነው የሚያደርጉት። አሁን ፋሽኑ እሱ ነው። Skinny ትተዋል።
አዎ፣ okay፣ በቃ ልዘምርልና ሰዓትም እንዳልወስድባችሁ የእናንተንም ጨዋታ እንድትቀጥሉ፣ በጣም ሳናውቀው ብዙ ነገር አወራን መሀል ገብቼ።
ኧረ አንድ በቃ ብዙ ነገር እየተማማረ ነው ዛሬ ሁሌ ና።
እሺ ጆሲ። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንዳገለግል። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከደጅ እንድዘምርልህ። በጤና የኖርኩት በሰላም ያረፍኩት ሞልቶ የተረፈው የቤቴ በረከት አይደለም ጥበቤ የጸሎቴ ብዛት፣ ስለምታውቀው ነው የልቤን ፍላጎት። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንዳገለግል። ሳለምን ሳልጠይቅ ሁሉን ታውቀዋለህ፣ የሚያስፈልገኝን ታደርግልኛለህ። ብቻ ጤና ስጠኝ አልጥፋ ከቤት እንድዘምርልህ ዘውትር እንዳገልግልህ። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንድዘምርልህ። ጠግቤም ተርቤ ምስጋና ባፌ ነው፣ ባይሞላልኝ እንኳን ግብሬ ዝማሬ ነው። አላስብም ነገን ምን ይሆናል ብዬ፣ በሕይወቴም በሞቴም አንተ ነህ ጌታዬ። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከበርህ እንድዘምርልህ። ደጅህን ሳልመታ ምንም ሳልጠይቅ ጓዳዬ ሙሉ ነው መጉደልን ሳያውቅ። በነገሮች ሁሉ ነፍሴን አስተምር፣ በሰጠኸኝ ጸጋ አንተን እንዳከብር። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንዳገለግል። መሻቴን ፈጽመ በጸጋ ሞላኸኝ፣ በመልካሟ ስፍራ በቤት ተከልከኝ። ይኸው አበዛኸኝ ባረከኝ በብዙ፣ አይደለም በስጋ ከላይ ነው ትእዛዙ። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ።
ብቻ ጤና ስጠኝ አልጥፋ ከበር እንድዘምርልህ። በጤና የኖርኩት በሰላም ያረፍኩት ሞልቶ የተረፈው በቤቴ በረከት አይደለም ጥበቤ የጸሎቴ ብዛት ስለምታውቀው ነው የልቤን ፍላጎት። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከደጅ እንዳገለግል። ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤና ስጠኝ አልጥፋ ከቤት እንድዘምርልህ። ብቻ ጤና ስጠኝ አልጥፋ ከደጅ እንዳገለግል። ብቻ ጤና ስጠኝ አልጥፋ ከቤት እንድዘምርልህ። ዝማሬያችን ይቀበልልን።
ዝማሬ መላእክትን ያሰማልን። ያሬዶ ተባረክ።
ያሬዶ ተባረክ። በስመ አብ በስመ አብ ብያለሁ። እግዚአብሔርን ያሬዶ የማን መዝሙር ነው ይሄ?
ይሄ I think የቴዲ መሰለኝ፣ ዲያቆን ቴዎድሮስ ዮሴፍ። Yeah፣ የእሱ መሰለኝ።
ደግሞ ድምፅህ ደግሞ እግዚአብሔርን
ተው ጆሲ፣ አሁን ሰርጉ ጥሪ ራስን ላስቀርጥ ነው።
እግዚአብሔርን በጣም ነው የሚያምረው ድምፅህ። እግዚአብሔርን።
አይ ጆሲ፣ ዝማሬ መላእክት ያሰማል ነበር። ዝም ብለህ እሱ ይበቃል።
አዎ፣ ዘማሬ መላእክት።
አዎ፣ አይፈቀድም። በእኛ ቤተክርስቲያን ድምፅህ ያምራል ልሞት ነው ምናምን
እግዚአብሔር
የለም፣ እንደዛ የለም። በቃ ዝማሬ መላእክት ያሰማ። ምክንያቱም ትዕቢተኛ እንሆናለን። በኋላ ደግሞ ትዕቢተኛ ሆነን ከፍላችሁ ካላናገራችሁ እንዳንል እና ተው ይቅርብኝ። እና ዝማሬ መላእክት ያሰማል። ለዚህ ነው ቤተክርስቲያን የሚገርምህ የፈለገ በቃ የሚገርም ስብከት ሰብከህ የምትባለው በቃ ቃለ ሕይወት ያሰማ ነው። አለቀ። አቤት ፈርምልኝ፣ አቤት ስብከት ምናምን የለም። ምክንያቱም በቃ የጸጋው ባለቤት መመስገን፣ መታየት፣ መድመቅ ያለበት ክርስቶስ ነው። እና እኛ ልንታይ እኛ ከታየንማ ወራዶች ነን፣ ኃጢአተኞች ነን፣ በደለኞች ነን። ስለዚህ መታየት ያለበት ቅዱሱ ንጹሕ አምላክ እግዚአብሔር ነው። እና ዝማሬ መላእክት ያሰማ ካልከኝ ዝማሬ መላእክትና ቃለ ሕይወትን ትርጉም ነግረውሃል አይደለ? I think ሲያስተምሩ ሰምቻለሁ መሰለኝ። በቃ ማቴዎስ ወንጌል ምዕራፍ 24 ላይ ያለውን ነው። 24 እና 25 ላይ ጌታ ስለ ዳግም ምጽአቱ ከተናገረ በኋላ ሲመጣ ይጠይቀንና ከዛ መልካም የሰሩትን በቀኙ በጎቹ ማለት ነው፣ እናንተ አባቴ ብሩካን ኑ ዓለም ሳይፈጠር ወደ ተዘጋጀላችሁ ወደ ዘላለም ሕይወት ወደ ዘላለም መንግስት ግቡ። ይሄ የሕይወት ቃል ይባላል። ይኸው ቃለ ሕይወትን ያሰማል ማለት ይሄ ነው። ተስፋ የምናደርጋት ቃል እቺ ናት። በቃ ከክርስቶስ አሁን ክርስቶስ ሲመጣ ኑ እናንተ የአባቴ ብሩካን የሚለው የሕይወት ቃል ይባላል። ምክንያቱም የዘላለም ሕይወት ነው የሚያሰጠን ያ ቃል። ዝማሬ መላእክትን ያሰማል እንደው ማለት ነው። በሰማይ መላእክት ዘንድ ዕለት ዕለት ዝማሬ ነው ስራቸው፣ ማመስገን ነው ስራቸው። ስለዚህ እኛንም ከነሱ ጋር ደምረህ እንድናመሰግንህ እርዳን። እንደ መላእክት ከሞት በኋላ ያለው ህይወታችን እንደ መላእክት መዘመር ስለሆነ ያን ደግሞ ዝማሬ መላእክት መቼም ያለው በገነት ነው፣ ኋላም በመንግስተ ሰማያት ነው። ስለዚህ ያንን ህይወት አግኝተን ከመላእክቱ ጋር እንድንዘምር ፍጻሜያችን አሳምርልን እያልን ነው እና እግዚአብሔር ይስጥልኝ ማለት ነው። በዚህ ዝማሬ መላእክት ያሰማህና ቃለ ሕይወት ያሰማ በሚለው ውስጥ አየሁ ትልቅ ምኞትና ጸሎት ስላለው ነው። እሱ ነው ለአንድ አገልጋይ የሚያስፈልገው እንጂ ድምፅህ በስመ አብ ስብከት ካልከው መታበይ፣ መወጠር፣ የተወጠረ ደግሞ በኋላ ሲፈነዳ ደግሞ ራሱ ነው የሚጎዳው እና እንዳንጎዳብህ እንዳልጎዳብህ ዝማሬ መላእክት ያሰማ ብትለኝ ለእኔ ይጠቅመኛል።
ዝማሬ መላእክት ያሰማልን።
አሜን።
እናመሰግናለን። ተባረክ።
አሜን አሜን አሜን። ዮስዬ።
በቃ ይበቃኛል። ጆሲ፣ እናንተ ቀጥሎ ተጫወቱ። በቃ እሺ። ድንገት መጥቼ ብዙ አወራሁባችሁ፣ ይቅር በሉኝ።
ኧረ ሁሌ ና፣ ካልመጣህ እንደውም ዛሬ ምን ሆነህ ነው እልሃለሁ። ያ ብትቀር ምን ሆኖ ነው ዛሬ ያሬዱ ጠፋ፣ አስከፋሁት እንዲህ ይላል።
መነጽሬን አልሰጠሁትም እንዴ በል። እኔ እሱን ነው የምፈልገው። መነጽሬን አልሰጠሁትም እንዴ? አልደረሰውም እንዴ እስካሁን በል።
መነጽሩ ምን ዛሬ ካላረኩት ትጠፋለህ ምናምን ብዬ ከዚህ በኋላ አድርጌው ነው ላመጣው አልኩህ።
Okay፣ የት ነው የገዛኸው ግን?
እዚሁ ነው በቃ ያሬዶ።
ኧረ እባክህ።
እውነት።
ይገርማል። በቃ በጣም ይሄን መነጽር አስተዋወቅኩልህ መቼም እድሜ ለኔ።
አዎ እንዴ፣ በቃ የስቲ የጆሲ መነጽር መነጽሯ ይሉኛል፣ ሰካካት ይሉኛል። ሰካ ሰካ ሰካ። እኔ ደግሞ ደስ ይላል ነቀ ማድረግ።
አይ መልካም በሉ፣ እግዚአብሔር ከእናንተ ጋር ይሁን። ጆሲዬ፣ እናንተም የራሳችሁን ጨዋታ ተጫወቱ።
አሜን። ያሬዶ ከአንተ ጋር።
አሜን። እግዚአብሔር ቤትሽን ይባርክ፣ ቤትሽን ሁሌም በቤትሽ ይገኝ።
አሜን። አሜን አሜን።
ጓዳሽን ቆይ አሁን ልመርቅሽ ነው። ዝም ብለሽ አሜን በይ። ሳፋ ምናምን ጀሪካን ደቅኝ። እሺ። እግዚአብሔር በቤትሽ ይግባ።
አሜን።
በአባቶቻችን ቤት የተገኘ አብ ወልድ መንፈስ ቅዱስ ባንቺን ቤት ይገኝ።
አሜን።
ጓዳሽን፣ ህይወትሽን፣ ማጀትሽን ሁሉ ነገር እግዚአብሔር በበረከት ይሙላልሽ።
አሜን።
ልጆችሽን በጥበብ፣ በሃይማኖት፣ በሞገስ፣ በጤና ያሳድግልሽ።
አሜን።
ትዳርሽን የነ አብርሃም፣ የነ ሳራ፣ የነ ይስሐቅ፣ የነ ያዕቆብ የደጋግ አባቶቻችን ትዳር ያርግልሽ።
አሜን።
በቤቱ ጸንተሽ ልጆችሽን ደግሞ በእግዚአብሔርን ፈርተው አድገው ነገ ቤተ መቅደሱን የሚያገለግሉ፣ ቤቱን የሚያገለግሉ፣ እግዚአብሔርን የሚፈሩ፣ ሀገራቸውን የሚወዱ፣ እናት አባቶቻቸውን የሚያከብሩ ልጆች ያርግልሽ። አሜን። ችግር የለም፣ ተረድተናል።
አሜን። አሜን።
ልጆች አሜን በሉ። አየህ አሁን
አዎ።
ተረፈ ተራረፈ ማለት ነው። ፈሰሰ ትላለህ። ልጆችን አጥለቀለቃቸው።
አሜን። ያሬድ ተባረክልኝ።
አሜን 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 አሜን። እሺ እናት፣ እሺ ጆሲ፣ እግዚአብሔር ይስጥልኝ። እሺ እኔ እናንተ በቃ እኔም እወዳለሁ።
እወዳለሁ ወንድሜ።
አሜን አሜን። በርታ፣ እግዚአብሔር ከአንተ ጋር ይሁን።
አሜን አሜን አሜን። ያሬድ።
ጥራኝ ሳስፈልግ፣ ውሃ ምረጨው ምናምን ካለ እሳት ከተነሳ ጥራኝ አለው። ውሃ ይዤ እመጣለሁ።
ቀስቷን ነው የምጫናት፣ ቀስቷን anytime እንደዛ ነው የማደርገው።
እሺ ወንድም አለ።
እሺ ያሬዶ።
እሺ ሰላም ያገናኘን። በጸሎት አስበኝ አደራ።
አሜን። አረ ግድ ነው ግድ ነው።